ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም፣ እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሀሁ ለሁሉም የዩቲዩብ ቻናል በኦንላይን ተማሪዎችን ተቀብሎ አማርኛ፣ እንግሊዘኛ እና ሌሎቹንም ትምህርቶች 24 ሰዓት እያስተማረ ይገኛል። መማር የምትፈልጉ ልጆች እዚህ ታች ላይ ያለው ስልካችን የሀሁ ለሁሉም የኦንላይን ትምህርት ቤት ስልክ ነው። ይህን ስልክ አንስታችሁ በስልካችሁ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ በቀጥታ መስመር ብትደውሉልን እናንተም በምትፈልጉት ሰዓት የምትፈልጉትን ትምህርት እንድትማሩ እናመቻችላችኋለን። ስለዚህ እናንተም መማር የምትፈልጉ ልጆች ብቻ ይህን ስልክ ያዙትና በኢሞ፣ በዋትሳፕ፣ በቴሌግራም ወይም በቀጥታ መስመር አናግሩን። በማንኛውም ሰዓት የምትፈልጉትን ትምህርት እንድትማሩ ይሆናል ማለት ነው። በዛሬው ዝግጅታችን ባለ ሁለት እግር እና ባለ ሶስት እግር ፊደላት በመባል የሚታወቁ ወይም ደግሞ ተያያዥነት ባለው ሁኔታ ቅርጻቸውን ከአንደኛ ወደ ሁለተኛ፣ ከሁለት ወደ ሶስት፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከአምስት ወደ ስድስት፣ ከስድስት ወደ ሰባት፣ ከሰባተኛ ደግሞ ወደ ስምንተኛ ወይም ውስብስብ ፊደላት ወደሚባሉት ተያያዥነት ባለው ሁኔታ ቅርጻቸውና ድምጻቸውን ሲቀይሩ እንዴት በቀላሉ መያዝ እንደምትችሉ የማሳያችሁ ይሆናል። ስለዚህ እናንተ የሚጠበቅባችሁ እንደተለመደው የመጀመሪያ ፊደላት የሆኑ ፊደላትን በቀላሉ ለመያዝ እየጻፋችሁ በጥሞና ተከታተሉ። ከዚያ ቀጥሎ ሌሎቹን በቀላሉ በብልሃት ምንም ሳትቸገሩ በአንደኛ ፊደሎቹን በያዛችሁበት መንገድ ሁለተኛ፣ ሶስተኛ፣ አራት፣ አምስት እና ስድስት፣ ሰባትን እንዲሁም ስምንተኛ ቤተሰቦቹን ትይዛላችሁ ማለት ነው። የመጀመሪያ ፊደላት የሆኑት ዛሬ ይዤላችሁ የመጣው ፊደሎች እነዚህ ናቸው። ለ፣ ሀ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጠ፣ ጨ፣ ጰ፣ ጸ። ይኸው ይሄ ድምፅ ነው ያላቸው። ስለዚህ እነዚህ ፊደሎች እያንዳንዳቸው ሰባት ሰባት ቤተሰብ አሉ። ስምንተኛ ደግሞ ውስብስብ ፊደላት የሚባሉትን እያንዳንዳቸው ጋር ተያያዥነት ያለው ፊደል ተጨምሯል፣ ስምንተኛ። ስለዚህ እነዚህን እያንዳንዳቸውን እየቤተሰባቸው ድምጻቸውን ልጥራላችሁ። ከዚያ ቀጥሎ ደግሞ ቅርጻቸውንና የተያያዥነት ያለውን ቅርጻቸውንና ተያያዥነት ያለው ድምጻቸው የት የቱ እንደሆነ አሳያችኋለሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ከዚያ ከለ ቤተሰብ ጋር ተያያዥነት ያለው ውስብስብ ፊደል ሏ የሚባል ይሄ አለ። ቀጣይ ፊደል ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ኋ የሚባል ውስብስብ ፊደል ከሀ ቤተሰብ ጋር ተያያዥነት ያለው ፊደል ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ይሄ ደግሞ ውስብስብ ፊደል ሷ የሚባል ከሰ ቤተሰብ ጋር ተያያዥነት ያለው ከዚህ ፊደል ጋር ማለት ነው። ቀጣይ ፊደል ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ይሄ ደግሞ ሿ ይባላል። ይሄ ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ ይሄ ቧ ይባላል። ውስብስብ ፊደል ነው። ይሄ ደግሞ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ከዛ ይሄ ደግሞ ቧ ብላችሁ ትጠሩታላችሁ። ከዛ ይሄ ደግሞ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ቀጣዩ ፊደል ደግሞ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ የዚህ ፊደል ቤተሰብ ደግሞ ውስብስቡ ፊደል ኳ የሚባል ፊደል አለው። ኳ። ከዛ ቀጣዩ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ይሄ ደግሞ ኋ ይባላል ማለት ነው። ይሄ ደግሞ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዛ ይሄ ደግሞ ዟ በመባል ይጠራል። ከዛ ቀጣይ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ከዛ ይሄ ደግሞ ዧ በመባል ይታወቃል። ይሄ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ይሄ ዷ፣ ይኸው ዷ ብላችሁ ትጠራላችሁ። ቀጣዩ ፊደል ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛ ይሄ ደግሞ ጇ ብላችሁ ትጠራላችሁ። ይሄ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዛ ይቺ ደግሞ ጧ ብላችሁ ትጠራላችሁ ማለት ነው። እቺ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዛ ይሄኛው ደግሞ ጯ፣ ይኸው ከዚህ ጋር ተያያዥነት ያለው ማለት ጯ። ይሄ ደግሞ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ከዛ ይሄ ጳ ብላችሁ ትጠራላችሁ። ጳ። ይሄ ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ይሄ ደግሞ ጿ፣ ይኸው ጿ ብላችሁ ትጠራላችሁ። አሁን እነዚህን ፊደሎች እያንዳንዳቸውን የቤተሰባቸው እንደዚህ የጠራሁላችሁ ምናልባትም ያው የሆነ ዜማ ያለው አካሄድ ነው ያላችሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እያሉ በዛ ነው የሚሄዱት። አሁን ይህንን ድምጻቸውን መጥራቱን ብዙዎቻችሁ ትጠራላችሁ፣ ግን ቅርጻቸውን ለመለየት ብዙዎቻችሁ ስትቸገሩ እና በጣም አስቸገረን እያላችሁ የምትጠይቁኝ ልጆች አላችሁ። ይህን ቅርጻቸውን ለመረዳት የእነዚህን የመጀመሪያ ፊደላትን ያዙ። እነዚህ ለ፣ ሀ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጠ፣ ጨ፣ ጰ፣ ጸ። ይኸው እያንዳንዳችሁ እነዚህ ወደ ታች ወደ ታች ቅድም እንደጠራሁላችሁ ሰባት ሰባት ቤተሰቦች አሉት። ስምንተኛ ቤተሰቦቻቸው ደግሞ ውስብስብ ፊደል የሆነ ተያያዥነት ከራሳቸው ጋር ያለው ፊደል ነው። ስለዚህ እነዚህን የመጀመሪያዎቹን ከያዛችሁ በኋላ ከእያንዳንዳቸው ከመጀመሪያ ከያዛችሁት ፊደል ላይ አግድም አግድም መስመር ጻፉበት። ይህን የመጀመሪያ ፊደል አግድም አግድም መስመር ከጎኑ ላይ ስትጽፉበት ለ የነበረው ሉ፣ ሀ የነበረው ሁ፣ ሰ የነበረው ሱ፣ ሸ የነበረው ሹ፣ በ የነበረው ቡ፣ ቨ የነበረው ደግሞ ቡ፣ አ የነበረው ኡ፣ ከ የነበረው ኩ፣ ሀ የነበረው ሁ፣ ዘ የነበረው ዙ፣ ዠ የነበረው ፊደል ዡ፣ ደ የነበረው ፊደል ዱ፣ ጀ የነበረው ፊደል ጁ፣ ጠ የነበረው ድምፅ ጡ፣ ጨ የነበረው ጩ፣ ጰ የነበረው ጱ፣ ጸ የነበረው ደግሞ ጹ እያለ በዚህ ድምፅ እንደዚህ ድምፁን እየቀየረ ቅርጹንም አግድም አግድም መስመር ከጎኑ ላይ እየቀጠለ እንደዚህ ይሆናል። ስለዚህ ይሄ ፊደል ኡ የሚል ተያያዥነት ያለው የድምፅ ቅላጼ ያለው ቅርጹ ደግሞ የሁሉም ፊደል ጎነ ጎኑ ላይ አግድም አግድም መስመር አለው። ስለዚህ እናንተ ሉ፣ ሁ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ፣ ኩ፣ ሁ፣ ዙ፣ ዡ፣ ዱ፣ ጁ፣ ጡ፣ ጩ፣ ጱ፣ ጹ የሚሉ ድምጾችን፣ እነዚህ ኡ ኡ የሚል ድምጾችን የሚያወጡ ሁለተኛ ቤተሰቦቻቸውን የመጀመሪያ ፊደል እነዚህን ከያዛችሁ በኋላ ከእነዚህ ላይ አግድም አግድም መስመር ከጎናቸው ላይ በመቀጠል እንደዚህ ጻፋችሁ ማለት ነው። በቀላሉ ቅርጻቸውንም ያዛችሁ። ሶስተኛ ፊደላትን ለመጻፍ ደግሞ እነዚህን የመጀመሪያ ፊደላትን ያዙ ብያችኋለሁ። እነዚህን የያዛችኋቸውን ፊደላት በቀኝ እግራቸው በኩል ጫማ ጫማ ወይም ሸፋፋ ሸፋፋ አድርጉላቸው። ጫማ ጫማ ወይም ሸፋፋ ሸፋፋ ነገር አድርጉላቸው። ከዛ ያን ስትጨምሩላቸው ይሄ ለ የነበረው ሊ፣ ሀ የነበረው ሂ፣ ሰ የነበረው ሲ፣ ሸ የነበረው ሺ፣ በ የነበረው ቢ፣ ቨ የነበረው ቪ፣ አ የነበረው ኢ፣ ከ የነበረው ኪ፣ ሀ የነበረው ሂ፣ ዘ የነበረው ደግሞ ዚ፣ ዠ የነበረው ዢ፣ ደ የነበረው ዲ፣ ጀ የነበረው ጂ፣ ጠ የነበረው ጢ፣ ጨ የነበረው ጪ፣ ጰ የነበረው ጲ፣ ጸ የነበረው ደግሞ ጺ የሚል ድምፅ ይኖረዋል። ከዛ ይህ ድምፅ ደግሞ እንደምትሰሙት ኢ የሚል የሆነ ቅላጼ ያለው፣ ተያያዥነት ያለው። የሁላቸውም ስንጠራቸው ሊ፣ ሂ፣ ሲ፣ ሺ፣ ቢ፣ ቪ፣ ኢ፣ ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጢ፣ ጪ፣ ጲ፣ ጺ የሚል ይኸው የምትሰሙት ድምፅ ይኖረዋል። አራተኛ ፊደላቸውን ደግሞ በዚህ በዚህ በኩል ያለውን እግራቸውን እያሳጠራችሁ መጻፍ። የመጀመሪያ ፊደሎቹን ከያዛችሁ በኋላ እነዚህን ፊደሎች በግራ በኩል ያለ እግራቸውን በሙሉ እያሳጠራችሁ ስትጽፉት ድምፁ ደግሞ አ የሚል ድምፅ ያለው ፊደል ትጽፋላችሁ። ይሄ ላ፣ ሃ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጣ፣ ጫ፣ ጳ፣ ጻ። ይኸው ይሄ ድምፅ ይኖረዋል። ስለዚህ በቀላሉ እነዚህን ፊደሎች እዚህ ላይ ያሉትን ስታዩቸው በዚህ በኩል ያለ እግራቸው ሁሎቹም አጭር አጭር ነው። ከመጀመሪያው ፊደል የሚለዩት ለና ላ መካከል ያለው ፊደል በዚህ በኩል አጣራ ነው። የሃም ይኸው ይችኛዋ ሀ በዚህ በኩል አጣራ፣ ሰና ሳ ይኸው የምታዩት ልዩነት አለው። ስለዚህ በዚህ ልዩነት ነው የምትጽፉት። ተያያዥነት አለው። ሁሎቹም የምታዩቸው በአንድ በኩል ያላቸው እግር የተቆረጠ ወይም ያጠረ ነው ማለት ነው። አምስተኛ ፊደሎቻቸው ጋር ስንመጣ እነዚህን የመጀመሪያ ፊደሎች ትጽፉና በቀኝ በኩል ያለው እግራቸው ላይ በውጭ በኩል ቀለበት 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 ሲጨምሩበት ይሄ ቅርጽ ይኖረዋል። ድምፁ ደግሞ ኤ ይሆናል። ይሄን ድምፅ ልጥራላችሁ። ሌ፣ ሄ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጤ፣ ጬ፣ ጴ፣ ጼ። ይኸው ኤ የሚል ነገር አለው አይደል? ቅርጹም ደግሞ የምታዩት ሁሎችም በቀኝ በኩል በውጭ በኩል ቀለበት ቀለበት አላቸው። ስለዚህ በቀላሉ የመጀመሪያ ፊደላትን ከያዛችሁ ምንም የሚያጠራጥር ነገር የለውም። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ፊደሎቹን እና አምስተኛ ፊደሎቹን ታውቃላችሁ ማለት ነው። አንደኛውን ከያዛችሁ በኋላ ስለ ሁለተኛው ይኸው በጎኑ ላይ አግድም መስመር፣ ሶስተኛው ከእግራቸው ላይ ጫማ ወይም ሸፋፋ፣ አራተኛው በግራ በኩል ያለ እግሩን እየቆረጡ ይኸው እያሳጠሩ መጻፍ፣ አምስተኛ በቀኝ በኩል ይኸው ቀለበት ቀለበት ወይም ዜሮ ዜሮ ነገር መጨመር። እዚያ ስድስተኛ ፊደሎቹ ጋር ሌላ ተጨማሪ መያዝ ይጠይቃችኋል። እነዚህ ድምጻቸው እ እ እ የሚል ድምፅ አላቸው፣ ግን ቅርጻቸው እንደነዚህ ይኸው የምታዩቸው ተያያዥነት ባለው ሁኔታ አይደለም። የየራሳቸው ይለያያል። ልና ህ ይለያያል። ስና ህ ይለያያል። ብና ሽ ይለያያል። የሆነ በቃ ብቻ የተጨመረው ቅርጽ ተያያዥነት የለውም። ድምጻቸው ብቻ ነው። ድምጻቸው ደግሞ እ የሚል አለው። ቅርጻቸውን ግን ልክ እነዚህን በያዛችሁበት መንገድ እነዚህንም ማወቅ፣ መጻፍ፣ መለማመድ ያስፈልጋል። እነዚህን ከያዛችሁ በኋላ ስንት ፊደል መስመር አወቃችሁ? አንደኛ፣ ሁለተኛ መስመሩን፣ ሶስተኛውን፣ አራተኛ፣ አምስተኛ፣ ስድስትና ሰባትና ስምንተኛ መስመሩን ማወቅ ትችላላችሁ። ይህ ግን ተያያዥነት የለውም። ያው ማለቴ አንዱ ከአንዱ የተለየ ቅርጽ ነው የራሱን ያለው ለማለት ያክል ነው። ለምሳሌ ሌና ሄ የምታዩት ቀለበት ቀለበት ባለው ሁኔታ ይመሳሰላል። ይህ ልና ህ ግን በምንም አይመሳሰልም። በዚህ አይነት ልዩነት አለው። ድምፁ ግን እ የሚል ድምፅ አለው። እሱ ልጥራላችሁ። ል፣ ህ፣ ስ፣ ሽ፣ ብ፣ ቭ፣ እ፣ ክ፣ ህ፣ ዝ፣ ዥ፣ ድ፣ ጅ፣ ጥ፣ ጭ፣ ጵ፣ ጽ። ስለዚህ የምትሰሙት ድምፅ ይኸው እ እ እ እ የሚል ድምፅ አለው ማለት ነው በቀላሉ። ከዚያ ሰባተኞች የለ ቤተሰብ ብቻ ነው ከሌሎች የሚለየው። ከሰባተኛ ቤተሰቦቻቸው የለ ቤተሰብ የምታዩት ከጎኑ ላይ ቀለበት ነው የጨመረው። ሌሎቹ ግን ልክ ከአራተኛው ጋር በግራ በኩል እንዳሳጠር ነው ሰባተኛ ጋር መጠን ደግሞ በቀኝ በኩል ያለ እግራቸውን እያሳጠሩ መጻፍ። የምናሳጥረው የትኛውን ነው? አንደኛ ላይ ያሉ ፊደሎቹን በደንብ ይዛችኋል። ከዚያ እነዚህን አንደኛ ላይ የያዛችሁትን ፊደል በቀኝ በኩል ያለውን እግሩን እያሳጠራችሁ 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 ብትጽፉት እና በግራ በኩል ያለውን ረጅም ረጅም እያረጋችሁ ብታዩት ሰባተኛው ቤተሰባቸው ይሆናል።
ድምፁ ደግሞ ኦ የሚል ተያያዥነት ያለው ድምፅ አለው እስከ መጨረሻው ከለ እስከ ጰ ድረስ ወይም ሙሉ ፊደሎቹም የአማርኛ ፊደሎች ሰባተኛ ፊደሎች ኦ የሚል አናባቢ ወይም ድምፅ ይጠቀማሉ። ስለዚህ ሎ፣ ሆ፣ ሶ፣ ሾ፣ ቦ፣ ቮ፣ ኦ፣ ኮ፣ ሆ፣ ዞ፣ ዦ፣ ዶ፣ ጆ፣ ጦ፣ ጮ፣ ጶ፣ ጾ። ይኸው የምትሰሙት ድምፅ ነው። ስለዚህ በጣም በቀላሉ እንደዚህ ትለማመዳላችሁ ማለት ነው። ከዛ ቀጣዩ ስምንተኛ ወይም ውስብስብ ፊደል ብዬ የጨመርሁላችሁ ወይም ውስብስብ የተባሉት ሁለት እና ከዚያ በላይ ድምፅ በአንድ ላይ ስላላቸው ነው። ለምሳሌ ሏ ለማለት ሉና ዋ የሚል የሆነ ድምፅ አብሮ ይወጣል። ኋ ስትሉ ሁና ዋ የሚል፣ ሷ ስትሉ ደግሞ ሱና ዋ፣ ሿ ስትሉም እንደዚህ ሹና ዋ እያለ ይቀጥላል። ይህ ሁለትና ከዚያ በላይ ድምፅ አብሮ የተያያዘ ውስብስብ ወይም ዲቃላ ሆሄያት ተብለውም ሲጠሩ ልትሰሙ ትችላላችሁ። እነዚህ ፊደላት የተመሰረቱ ደግሞ ከአራተኛ ቤተሰቦቻቸው ላይ አራተኛ ፊደላትን ቤተሰብ እዩ። ከዚያ ላይ ከእግሩ ላይ ከረጅሙ እግሩ ላይ አግድም አግድም መስመር በመጨመር ነው። ለምሳሌ ሏ ስታዩት ከላ ላይ አግድም መስመር ከረዘመው እግሩ ላይ ብትጨምሩበት ሏ ይሆናል። ይህም ኋ እያለ ይቀጥላል ማለት ነው። ስለዚህ ይህን ደግሞ ቋ የሚል ድምፅ አለው። ልጥራላችሁ። ሏ፣ ኋ፣ ሷ፣ ሿ፣ ቧ፣ ቧ፣ ኳ፣ ኋ፣ ዟ፣ ዧ፣ ዷ፣ ጇ፣ ጧ፣ ጯ፣ ጳ፣ ጿ። ይኸው እንግዲህ የምትሰሙት ቋ ቋ የሚል ነገር አለው። ስለዚህ እያንዳንዱን ቅርጽ ለመረዳት እናንተ እንደተለመደው ለ፣ ሀ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ኸ፣ ዘ፣ ዠ፣ ደ፣ ጀ፣ ጠ፣ ጨ፣ ጰ፣ ጸ የሚባሉ ድምጾች እነዚህ የምታዩቸው ቅርጽ ያላቸው ፊደሎች የመጀመሪያ ፊደላት ናቸው። እነዚህም ፊደላት በዚህ ድምጻቸው ይህን ቅርጽ ከለያችሁ በኋላ ቀጣዩ ሁለተኛ የሆነውን ድምጻቸውን ኡ እያለ የሚቀጥለው ሉ፣ ሁ፣ ሱ፣ ሹ እያለ የሚቀጥለውን ይህንን ቅርጹን ለመጻፍ የመጀመሪያ ፊደላትን ጽፋችሁ እንደጨረሳችሁ ጎነ ጎኑ ላይ አግድም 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 መስመር መጨመር፣ ከለ ላይ ይኸው ሉ መጨመር፣ ይኸው አግድም መስመር ሲጨምሩበት ሉ ይሆናል። በዚያ መንገድ የምታዩት ከሁለተኛ መስመሩ ምን ይሆናል? ወይም ሁለተኛ ቤተሰቦቻቸው አግድም መስመር ከጎን ላይ በቀላል ያዙ። አግድም መስመር ጎን ላይ። እሺ፣ ሶስተኛ ፊደል ጫማ፣ እግራቸው ላይ ጫማ። በጣም ቀላል። እግራቸው ላይ ጫማ መጨመር። ይኸው ለን ጽፋችሁ እግሩ ላይ ጫማ ብትጨምሩበት ሊ ይሆናል። ሃን ብትጨምሩበት ሂ፣ ሌሎቹንም እየጨመራችሁበት ስትሄዱ ይሄው ይህ ቤተሰቦቻቸው ይመሰረታሉ እነዚህ። ቀጣይ አራተኛ ፊደል ቤተሰቦቻቸውን ለመጻፍ በግራ በኩል ያለውን እግራቸውን እያሳጠሩ መጻፍ። ይሄው ለን በግራ በኩል ያለውን ይህን እግሩን ብንቆርጠው ይሄ ይሆናል ላ። ይህን ሃም በግራ በኩል ያለውን ሁለቱን እግር ብንቆርጠው ይሄኛው ሀ ወይም አራተኛ ቤተሰቡ ይሆናል። ሌሎቹም በምታዩት መንገድ እንደዚህ እግራቸው እያጠረ ይሄ አ የሚል ተመሳሳይነት ያለው የድምፅ ቅላጼ ያለው ፊደል ትጽፋላችሁ ማለት ነው። ቀጣይ አምስተኛ ፊደላቸው ጋር አሁን በድጋሜ ልንገራችሁ። አምስተኛ ፊደላቸው ጋር በቀኝ በኩል ያለው እግራቸው ላይ ቀለበት መጨመር። ይሄው ከለ ላይ በዚህ በኩል ቀለበት ብትጨምሩበት ሌ ይሆናል። ከሀ ላይ በዚህ በኩል ቀለበት ብትጨምሩበት ሄ ይሆናል። ሌሎቹም ጋር በቀኝ በቀኝ በኩል ቀለበት እየጨመራችሁባቸው ስትሄዱ ይሄ መስመር ይሆናል። ቅድም ጠርቼላችኋለሁ። ይሄ ቅርጽ ይኖረዋል። ስድስተኛ ቤተሰቦቻቸውን ልክ እንደ አንደኛ ፊደላት ቤተሰብ እየጻፋችሁ ተለማመዱ። ድምጻቸው ግን እ የሚል የጋራ የሆነ የድምፅ ቅላጼ ያላቸው ል፣ ህ፣ ስ፣ ሽ፣ ብ፣ ቭ እያለ እስከ መጨረሻው ይቀጥላል። ሰባተኛ ቤተሰቦቻቸው ከለ ቤተሰብ ውጭ ለ የለ ቤተሰብ ከሌሎቹ ቤተሰቦች ሁለት እግር ካላቸው የፊደላት ቤተሰቦች በተለየ ሁኔታ ከጎኑ ላይ ቀለበት ጨምሮ ነው ቅርጹን የሚቀይረው፣ ሎ ይሆናል። ሌሎቹ ግን ስታዩቸው በቀኝ በኩል ያለ እግራቸውን እያሳጠሩ፣ ለምሳሌ ሀ፣ ይሄ ሀ የሚባል ፊደል በቀኝ በኩል ያለውን ሁለቱን እግሩን ብታሳጥሩት ሆ ይሆናል። ይሄ ቅርጽ ይኖረዋል። ሰ የሚባለው ይሄ ፊደል በቀኝ በኩል ያለውን ሁለት፣ sorry፣ አንዱን እግር ብታሳጥሩት ሶ ይሆናል። ሸንም እንደዚሁ በዚህ በኩል ብታሳጥሩት ሾ እያለ ይሄ ቅርጽ ይኖረዋል ማለት ነው። የሁሎቹም እያንዳንዳቸው በቀኝ በኩል ያለውን እግራቸውን እያሳጠራችሁ ስትጽፉት ስንተኛ ይሆናል? ሰባተኛ የፊደላት ቤተሰቦቻቸው ይሆናሉ። ከዚያ ስምንተኛ ላይ እየጨመርሁላችሁ ውስብስብ ፊደላት የሚባሉት ሁለትና ከዚያ በላይ ድምፅ ያሏቸው ፊደላት ናቸው። እነዚህ ንሏ፣ ንኋ፣ ሷ፣ ሿ፣ ቧ፣ ቧ፣ ኳ፣ ኋ፣ ዟ፣ ዧ፣ ዷ፣ ጇ፣ ጧ፣ ጯ፣ ጳ፣ ጿ። እነዚህ ድምጾች የምታዩቸው ቋ ቋ የሚል የድምፅ ቅላጼ ተያያዥነት ያለው የድምፅ ቅላጼ ያላቸው የተመሰረቱት ደግሞ ከአራተኛ ፊደላት ቤተሰቦቻቸው ላይ ከረጅሙ እግራቸው ላይ አግድም አግድም መስመር መጨመር። ይኸው ከላ ላይ ላ የሚባለው የአራተኛ የለ ፊደል ቤተሰብ የሆነው ላ የሚባለው ላይ ከእግሩ ላይ አግድም መስመር ብትጨምሩበት ሏ ይሆናል። ሀ የሚባለው አራተኛ የፊደላት ቤተሰብ የሆነውን የሀ ቤተሰብ እግሩ ላይ ጫማ ብትጨምሩበት ኋ ይሆናል። ከዚያ ከሳ ላይ ወይም ሰ የሰ ቤተሰብ የሆነው አራተኛው ፊደል ሳ ይባላል። ከዚህ ላይ ረዘመው እግሩ ወይም ከረጅሙ እግሩ ላይ አግድም መስመር ብትጨምሩበት ሷ ይሆናል። ሌሎቹም በዛ መንገድ እያደረጋችሁ እዚህ አራተኛ ፊደል ረጅም ረጅሙ ላይ እየጨመራችሁ እነዚህን ፊደላት ትጽፋላችሁ። ቋ የሚባል ፊደል ስለሌለ ነው። እዚህ ጋር ቋ የሚባል አ ያው ሰባቱ አናባቢ ስለሆነ ቋ የሚባል ድምፅ የለም። ስለዚህ ለዛ ነው ያልጻፉት። እነዚህ በአማርኛ ፊደላት ጽሑፍ ውስጥ አገልግሎት ስለሚሰጡ እነዚህን ውስብስብ ፊደላት ጨምሬ ይዤላችሁ መጣሁ። ስለዚህ በዚህ መንገድ ቅርጻቸውና ድምጻቸውን በቀላሉ ለመለየት ሞክሩት፣ እየደጋገማችሁ እዩት። በጣም ቀላል ነው። ስለዚህ ቅርጻቸውና ድምጻቸውን መያዙ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ። በተረፈ እኛ ጋር መማር የምትፈልጉ ልጆች ይኸው ስልካችን ታች ላይ እሱን ያዙና በኢሞ፣ በዋትሳፕ፣ በቴሌግራም ደውሉ። የምትፈልጉትን ትምህርት በምትፈልጉት ሰዓት በማንኛውም ሰዓት እንድትማሩ ሁኔታዎችን አመቻችተን ትምህርት እናስጀምራችኋለን። ሰላም ሁኑ።